ቢልህ፣ ሱሪ ልግዛልህ ምናምን ቢልህ እሺ ትላለህ?
ወንድሜ ከሆነ ምን ችግር አለ?
ወንድምማ ወንድም ነው። No, just ወንድ ልጅ ዝም ብሎ በቃ ወንድም ያልሆነ፣ ቤተሰብ ያልሆነ።
ማላውቀው ሰው ማላውቀው ሰውማ ለምን ይለኛል?
በቃ
ግን በቃ ጓደኛዬ ከሆነ ምናምን ችግር የለም።
ለአንተ ፀጉር ላስተክልልህ እ ፀጉር ላስተክልልህ።
ይለያያል። አንድ ሁኔታው ምን አይነት ሰው፣ ማላውቀው ሰው ከሆነ እሺ አልልም። ጭራሽ ማላውቀው ሰው።
የምታውቀው ሰው ቢሆንም አንተ ወንድ ልጅ ፀጉር ሲያስተክልልህ እሺ ትላለህ?
ጓደኛዬ ከሆነ ምን ችግር አለ?
So human hair ሲገዛልህ ወንድ ልጅ don't care?
No, human hair አይደለም። አሁን ለምሳሌ ተመልጬ እጄ ላይ ብር ከሌለ፣ ገባ አይደል?
Human hair
ጓደኛዬ ላስተክልልህ ካለኝ ምን ችግር አለ ቢያስተክልልህ?
አረ ይደብራል እንዴ! Human hair እንዴት ነው አንተ?
ጓደኛ የለም አንተ ጓደኛ የለም? ቆይ አሁን።
እኔ ጓደኛ የለኝም። ከሚስቴ ውጭ ጓደኛ የለኝም።
አይ ነው፣ አይቼ አላውቅም ከማንም ጋር። ለዛ ነው አንተ ያየህ ለአንተ weird ነው።
No, ምን መሰለህ፣ ስታገባ ማለት ነው። እኔ ጓደኛዬ best friend ኤ ሚስቴና ልጆቼ ናቸው። በእኔ ደረጃ ስትሆን ገባ ደግሞም ብዙ ብር ሲኖር ታውቃለህ፣ ብዙ ጓደኛ ማብዛት ጥሩ አይደለም። You never know። ቤተሰብ አሉኝ፣ ወንድም አሉኝ፣ እህት አሉኝ፣ ወንድሞች አሉኝ፣ እህቶች አሉኝ፣ ቤተሰብ አለኝ። በጣም ብዙ ቤተሰብ፣ ጓደኞቼ ቤተሰቦቼ ናቸው። ግን ያው አንድ ሁለት ደግሞ ጓደኞች አሉኝ። በቃ ግን በጣም በጣም ትልቅ ሰዎች ናቸው። Like አንደኛው የቢል ጌት እንትን ምክትል እንትን የነበረ ሰውዬ ነው እና like አንዳንድ ጊዜ golfing እንጫወታለን፣ boating እንሄዳለን ምናምን። እኔ የጠየቅኩ ግን የፈለገ ቢሆን ወንድ ልጅ ለእኔ መጦ ፀጉር ማስተከል ታውቃለህ፣ that's more like ለሴት ልጅ human hair መግዛት ማለት ነው።
እንዴ መንሱሬ እኮ አልተመለጠም። ታዲያ እኔ አልገባኝም።
No, መንሱርን እያልኩኝ አይደለም። እሺ like አንተ ወንድ ልጅ የምትኖርበትን ቤት የሚከፍልልህ ከሆነ፣ dinner ወስዶ የሚመግብህ ከሆነ፣ gift በየወሩ በየምናምኑ ሰዓት ምናምን የሚልክልህ ከሆነ ትቀበላለህ?
Depends አልኩ እኮ።
እኔ ኢትዮጵያ ውስጥ ምንድን ነው ወንዶች እንዴት አድርጋችሁ depends ይላል።
አየህ አንተ አሁን እዛ ሀገር ስለምኖር already ጭንቅላት ስለተበላሸ እንደዛ ነው የምታስበው። ገባ አይደለ?
No.
እዚህ ኢትዮጵያ ላይ ግን የለም እንደዚህ አይነት ነገር። ማንም እንደዚህ አያስብም ኢትዮጵያ ላይ።
እና ታደርጋላችሁ፣ እጅ ለእጅ ተያይዛችሁም ትሄዳላችሁ አሉ። ኢትዮጵያ ውስጥ ምንም ችግር የለም አሉ።
ኢትዮጵያ ምንም በቃ ሰው አየህ ጭንቅላቱ አልተመረዘም እንደናንተ እንደዛ። እናንተ ጋር ብዙ ነገር ስላለ ገባ አይደለ?
ጆን
ጭንቅላታቸው already ብዙ ነገር ስለምታየው ስለተመረዘ እኛ አሁን አናውቅም እንደዚህ አይነት ነገር።
መበረዝ አይደለም ጆን፣ አንተ እኮ ኢትዮጵያ ውስጥ አለህ እንጂ እኮ ግን አሜሪካዊ ነው እኮ የምትመስለው። አኗኗርህ፣ አለባበስ፣ ሙዚቃ፣ ሁለመና ለምን ነው እዛ የምትፎግረው እንዴ? አንተ እስኪ እንደ ኢትዮጵያ ልጅ እስኪ
Still ግን አስተሳሰቢ አልቆሸሸም። ገባ አይደለ?
ና ና፣ አንተ አስተሳሰብህ ተለውጧል። ለምን እንደሆነ ታውቃለህ? ሰው የምልህ አንተ አሁን የምታደርገው በ culture ኣችን በኢትዮጵያ culture የማይደረግ ነገር ነው የምታደርገው። አንዳንድ ጊዜ እንዲያውም ወጣ ብለሃል አንተ።
ለምሳሌ?
እንዴ እንደዚህ shirt ህን ገልጠህ ምናምን መግባት አትችልም እኮ ክልክል። ኢትዮጵያኖች culture ኣችሁ እንደዛ አይደለም።
እንዴ ሴት አይደለም ወንድ ነኝ እኮ።
ይህ ክሪስ ብራውን ነው።
ወንድ ነኝ እኮ።
እንደውም የሚያደርግ culture ኣችን እንትን አይልም። አበሻ culture እንደዛ ይፈቅዳል ጆ? አንተ እንዲያውም more modernize ሆነሃል ወደ አሜሪካ ወደ አውሮፓ። እንዲያውም አንተ more ወደ አውሮፓ ነው የወሰድከው። አሜሪካ እንኳ ትንሽ conservative ነን እኛ። አንተ ግን እውነት በቃ you don't see anything wrong?
እኔ I don't see anything
እውነትም I think አሁን ግን ጆ ሳስበው I think you might be right። እኔ እዚህ ሀገር ስላደግኩኝ እዚህ ሀገር ወንድ ልጅ የምናስብበትና ኢትዮጵያ እጅ ለእጅ ተያይዛችሁ ትሄዳላችሁ። አንዱ እኮ ነው ልክ እንደመጣ እየተራመድን እጄን ሊይዘኝ፣ ጌታ ምስክሬ ነው። በቦክስ ነው የለጠጥኩት። ጌታ ምስክሬ ነው። Like እየቀለድኩኝ አይደለም። ዘመድ እኮ ነው እና እንደዚህ እኮ ነው እንደዚህ እንደዚህ አቅፎ ምናምን እዚህ ይሄን እንዲህ እንዲህ ያደርጋል።
Yeah, normal.
Brother እንዲህ እንዲህ ሁሉ ያደርጋል። እናንተ እኮ የማታደርጉት ነገር እረችን ይወዳል። እዮዳብ ተደፈረ፣ ተደፈርኩኝ። ስማ hold on፣ እኔ ያንተ ማወቅ አለብኝ ጆን፣ እንዲያውም አንተ ታስተምረኛለህ። ስለዚህ እኔ በቃ ብዙ አሁን ከኢትዮጵያኖች ጋር አልግባባም። በተለይ social media ላይ የሚያደርጉትን ነገር ሳይ አሁን ወንድ ልጅ ቁጭ ብሎ ያገባ ወንድ ልጅ ቁጭ ብሎ ከሌላ ሴት ጋር ስለ ሴክስ ምናምን ማውራት ብልግና ነው። በኢትዮጵያ ምንም ሰው
አይ ለምን ያገባ ወንድ ለምን ከሌላ ሴት ጋር ያወራል?
እንደዚህ social media እኮ ያገቡ እንዴ ዮኒ ሴጋውን አግብቷል። ቁጭ ብሎ ከሴቶች ጋር ስለ ሙሙ ስለ ምናምን ሲያወራ ነው የሚውለው። Even game እየተጫወተ ይኸውልህ ምን ያህል መሰለህ game እየተጫወተ አንተ አላገባህም አላገባም አለ ጆንዬ፣
እኔ አላውቅም፣ አላገባሁም።
አንተ single ነህ አይደል?
እኔ single አይ ድንግል ነኝ።
You sure? You sure? Okay ጆን single ነህ፣ እንደፈለክ መሆን ትችላለህ።
ያገቡ ወንዶች ግን እና ያገቡ ሴቶች አያሉ ምን ያደርጋሉ መሰለ? Even በ social media እከሌ እኮ ባሌ ነው፣ እከሌ እኮ ሚስቴ ነው ምናምን ይባባላሉ። ቁጭ ብለው ደግሞ 5 ሰዓት 6 ሰዓት ስለ እንትን ያወራሉ፣ ስለ sexual context ያወራሉ፣ ምናምን ያወራሉ። እኔ ስላገባው አውርቼ አላውቅም ከሴት ጋር። ያሁን game ይጫወቱና እስኪ ዞር በይና መቀመጫሽን ወተት መያዛሽን አሳይኝ ይላለኝ። That's okay?
አንዳንድ ሰው እንግዲህ ሁሉም ሰው እኮ perfect አይደለም፣ ያጠፋል። አንዳንድ ሰው አይደል? አንዳንድ ሰው cheat ያደርግ የለ እንዴ? ምንድን ነው?
No, ይኸውልህ፣ እኔ እኮ ይኸውልህ cheat ማድረግ ሌላ ጉዳይ ነው። አሁን አንተ የኢትዮጵያ አመለካከት እንዳየሁት ከሆነ ወንዶች አግብተው ከሌላ ሴት ጋር ቁጭ ብለው ስለ ሴክስ ያወራሉ። ምንም እንትን የለውም። Like ዝም ብሎ እንደ ጨዋታ ነው።
ልክ አይደለም። ይሄ ወይ ከሚስቱ ጋር በቃ ወይ ከሚስትህ ጋር ወይ እንትናችሁ ገባ አይደል? ሁለታችሁም እንትናችሁ እንጂ ልክ አይደለም። ይሄ ሚስት የሆነች መናገር ያለባት እዮዳ
Culture ኡ ታሰብር ብዬ ነው። By the way እኔ አሁን ነው ትንሽ like light bulb went off my head ታውቃለህ። ምክንያቱም አንተ አሁን ፀጉር ወንድ ልጅ ላስተክልልህ ቢል depend አልከኝ። Depend ስትል እኔ አሁን you know what I'm saying over here እንደዛ ብትል hell no nigga ነው የሚልህ። Hell no nigga ነው የሚልህ ወንድ ልጅ ብትጠይቀው ማለት ነው። አንተ ግን ምን ታውቃለህ? Depend ማን ይሁን አልክ። ስለዚህ አንተ አሁን ጓደኞች ለምሳሌ ኤርሚ HD ጓደኛ ነው እና
ወንድሜ ነው።
በቃ let me take you out for dinner ብሎ ወስዶ አንተን dinner ወስዶ
አይለኝም። ግን ፈታ እንበል ካለኝ ወተን እራት በልተን በዛው ፈታ ልንል እንችላለን። ምን ችግር አለ?
ከዛ በቃ ይህን ጂንስ አንተ ላይ ያምርብሃል ብሎ መጦ ጂንስ ገዝቶ ቢሰጥ ትቀበላለህ?
አይልማ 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 አይልማ። እሱ እናንተ ሀገር አይልማ።
ቢል ጓደኛ ነው ቢል
አሁን እኮ ሌለ እኮ በግድ እኮ ሌላ ነገር እንትን እያልክ እኮ ነው አንተ እኮ በቃ ወደ ሌላ ነገር አሁን እኮ መጨረሻ ላይ እኮ ምን ልትል እንደሆነ ስለገባኝ እኮ ነው።
ነው አይደለም ለመሰለህ ነው አይደለም። That's not what I'm saying. I need the phone እንዴ, okay? That's not what I'm saying, brother. I'm trying to understand የእናንተ mentality. አንተ more Americanized ነው የምትመስለኝ ሳይህ። በተለይ ወጣቶች እናንተ የአሜሪካ ንግግር ነው፣ እንግሊዝኛውንም ትችሉታላችሁ፣ ያው ግልባጮች ቢሆንም ኑሯችሁም lifestyle ኣችሁም አለባበሳችሁ ምናምን more አሜሪካዊ ናችሁ ሳያችሁ ማለት ነው። ግን ደግሞ አንዳንድ ጊዜ ደግሞ የሆነ fruity የሆነ ነገር ስታደርጉ ሳይ it's culture ማለት ነው። እኔ ከ30 ዓመቴ ነው ከወጣው ጆን፣ እንዳትፈርድብኝ እሺ።
እኮ ለዛ ነው already ጥሩ አስተሳሰብ የለም አሁን አንተ።
ምንም እኮ አልግባባም እኮ። እኔ እኮ እዚህ አሁን ለምሳሌ የሆነ ሰው ሲበድል አይታችሁ like አንተ አሁን ለምሳሌ የሆነ ሰው like ፖለቲካ አይደለም just personally አንድ ሰው ዋሸ፣ አምስቴ ስድስቴ ዋሸ። እኔ ከዛ ሰው ጋር እንትን አብሬ መገኘት አልፈልግም። ምክንያቱም ዋሽተሃል፣ ውሸታምና ውሸታም 38 ዓመቴ ነው አለ እኮ ታስታውሳለህ?
ማነው እሱ?
ዋቴ ጀበና።
እኔ 40 ነው ያለ የሰማሁት። 30 40።
38 ነው ታስታውሳለህ?
30።
አሁን የማከብረው 40 ነው፣ ግን ትክክለኛው እድሜ 38 ነው አለ አይደል? አንዴ ፓስፖርትን ለጥፍልህ ታየዋለህ። ቆይ ላድርግልህ፣ ፓስፖርት background ላድርግልህ። እድሜውን ስታይ ትደነግጣለህ። ከአሁን በኋላ ጋሽ መንሱር ነው።
የኔ አባት የሚጋ አይ
55 ዓመቱ ነው
እስኪ አሳየኝ፣
ወላይ።
ወላሂ አሳየኝ።
እሺ፣ እሱን አሳየኛለህ እንዳለኝ ያሳያችኋለሁ። እንዳትቀዱ ግን እሺ። ቀድታችሁ ደግሞ በኋላ በየቦታው እንዳለጥፉበት ዝግጁ ናችሁ አይደለ? ውሸታም አየው፣
አዎ ይሄን ማሳየት አልችልም እዚህ ላይ።
ይዘጋብኛል።
Personal የሰው personal information።
አንተና አሳየኝ አልከኛ አለኝ ልልህ እኮ ነው።
አይ አዎ፣ እኮ ፓስፖርት ከፍተህ ልታሳየኝ ነበር አይደል?
አሳየኝ ላሳያ ላሳይ።
ይዘጋብሃል፣ አችልም share ማድረግ።
አው ይዘጋል፣ ID ምናምን ይዘጋል። እና ልላክልህ።
አያትላክልኝ ምን ያደርግልኝ? እኔ ምን አገባኝ? ለምን 60 መቶ አይሆንም? ምን ቸገረኝ?
ነው እና ውሸት እንዴት ነው? Normal ነው እናንተ ጋር መዋሸት ምናምን? እኔ አንተ ስትዋሽ አይቼ አላውቅም ጆን።
አንተ ስንት ዓመት ነው?
40 ዓመቴ ነው እኔ።
አሳየኝ ID።
እንዴ ይዘጋብሃል አልከኛ።
አይ ላክልኝ።
እልክልሃለሁ። ምን ችግር አለው?
እኮ ላክልኝ። አሁን 40 ብለህ እድሜ 41 እንኳን ካለ ዋሽተሃል ማለት ነው።
40 ነኝ አሁን እኔ።
አንዳንድ ጊዜ እኮ ዝም ብለህ አለ እኮ፣ ይሄ normal ነው።
No.
አሁን የአብዛኛው የ90% የኢትዮጵያ ሕዝብ እድሜ አይታወቅም።
No, እኔ ይኸውልህ by the way ልንገርህ፣ by the way ከኢትዮጵያ ስወጣ እኔ 2 ዓመት ጨምሬ ነው የወጣሁት። ሁላችን እዚህ ሀገር ስንመጣ ጨምረን ነው የምንወጣው። ለምን እንትን የ government
ለምን ዋሸህ? ለምን ጨምረህ ወጣህ? ለምን ለመውጣት ዋሸህ?
እኔ አይደለም No፣ እኔ ህፃን ነበርኩኝ። አባቴ ነው እባክህን፣ ደደብ መሀይም አባት አለኝ። እሱን መሰለ።
ኧረ አባቱ።
ቆይ ልንገርህ ምን አደረግም። ቆይ ልንገርህ ታሪኩን ጆን ዳንኤል። እኔ በጣም እውነተኛ ሰው ነኝ። በጣም በጣም የፈለግ ከጠየቀኝ ጥያቄ እመልሳለሁ። አትጠይቀኝ። የፈለግከውን ጥያቄ ጠይቀኝ። እኔ እውነተኛ ሰው ነኝ። ይኸውልህ 2 ዓመት ጨምሬ ነው የመጣሁት። Okay፣ ለምን ካልከኝ እኔ ስመጣ 11 ዓመት የነበርኩኝ 13 ዓመት ብሎ ነው ያመጣል። ለምን እዚህ ሀገር አላውቀውም አባቴን። እኔ አባቴን አላውቀውም። እዚህ ነው meet ያደረኩት። እዚህ ሀገር መጥቼ ነው ከእናቴ ጋር ነው ያደግኩት። ጥሎነ ሂዶ ምናምን በየቦታው ወልዶ አግብቶ ያው እንደ አጋጣሚ እዚህ ሀገር ልጆች ስታመጣ benefit አለው ታውቃለህ።
የጠፍተሽ ነው አለው አለው።
አጥፊው አንዴ mute ዘፈኑን አጥፊ።
ሰላም ንጉሱ and ጆን ዳንኤል።
ጃኒ እንዴት ነሽ? ሰላም ነሽ?
ሰላም ነው።
ወንድማችን
አንዴ እዮዳብ እየነገረ ነው፣ ስለ ታሪኩ እየነገረ ነው።
በመጀመሪያ ጆን ዳንኤል ሚስት የለውም እንዴ? Single ነኝ እያለኝ ነው።
I don't know, maybe ሊሆን ይችላል። Single ነህ?
Okay.
Single ምንድን ነው የሚባለው? Single ነህ ጆን ዳንኤል?
He say I'm single እና እኔ እንደፈለግኩኝ ባድረግ single ነኝ አለኝ እና እኔ የሆነ ነገር እያወራን ምክንያቱም እኔ አሁን ጆን ዳንኤል single ሚስት ካለው ማለት ነው ሌላ ቦታ ካየሁት ፎቶውን ለጥፌ ነው የምናገረው። እኔ ታውቂያለሽ የቲክቶክ ፖሊስ ነኝ። ስለዚህ አንቺ ደግሞ በጣም ስለምታውቂ ጓደኛ ስለሆናችሁ ብዬ ነው። እና he doesn't እንትን ሚስት የለውም፣ single ነው፣ he's single person።
Actually ከ3 ወር በፊት ሶስት ሚስቶች እንዳሉ አውቅ ነበረ። ፈታቸው?
መንሱር ጁኒየር በላ መንሱር ጁኒየር። Okay በቃ single ነው ተብሏል። ከአሁን በኋላ ይኸውልህ ጆን ዳንኤል እንደፈለክ ማለት ትችላለህ። ካገባህ ግን ሚስት ካለ ግን ለሚስት ክብር ያስፈልጋል። ከሌላ ሴት ጋር ምናምን ስትለፋደድ ካየሁ ታውቃለህ፣ ወደ አንተ ነው የምዞረው። ግን አሁን you're single, you could do whatever you want anyway. So I'm technically እዚህ ሀገር ብዙዎቻችን ስንመጣ እድሜ ጨምሮ ያመጣሉ። ለምን መሰለ? ልክ ከዚህ ሀገር በ16 ዓመት የምትላክበት ቦታ አለ። የ government school አለ። እንደ boarding school ነው። እንደ boarding school ለመላክ 16 ዓመት መሆን አለብህ። እና ብዙ ወላጆች ምን ያደርጋሉ?
ስንት ዓመት ነበር አንተ?
ልጆቻቸው
አስራ አራት
እኔ 11 ዓመት 11 ዓመት የነበርኩ ግን 13 ብሎ ነው ያመጡን።
Okay.
13 ብሎ አመጡን። ለምን ቶሎ እንዲደርስ ማለት ነው። የመንግስት ቦታ እንድትላክ ነው። እና እኔ በእርግጥ እዚህ ነው ያወቅኩት። እኔ by the way የጎንደር ልጅ ነኝ። እኔ እኮ ገጠር ነው የተወለድኩት። ሆስፒታል እኮ አልተወለድኩም። ወንዝ ላይ እኮ ነው የተወለድኩት እኔ።
Okay.
እናቴ ልብስ እያጠበች ወንዝ ዳር ነው የተወለድኩት። By the way
እዮዳብ ነው እንዴ ጆን ዳንኤል?
ከወንዝ እስከ መርሴዲስ ቤንዝ፣ ከወንዝ እስከ መርሴዲስ ቤንዝ።
የኔ ቆንጆ።
ነው ከኩበት ለቀባ እስከ ጉቺ ለቀባ።
የኔ እናት መታደል ነው by the way፣ ወንዝ ዳር መወለድ መታደል ነው by the way።
ጃኒ፣ I asked him a question ቅድም ማለት ነው። I asked him a very important question። ምን አልኩት? አንተ ወንድ ልጅ ፀጉር ቢያስተክልልህ ከፍሎ ትቀበላለህ ወይ አልኩት። እቀበላለሁ አለኝ።
No, በደንብ ነገራት። ለምን ቆርጠት ነገር
No, hold on. አሁን እኔ የጃኒ perspective የሴቶችን perspective ማወቅ እፈልጋለሁ።
ምን ላይ
ነገራታ ወንድ ስትላት አሁን የማላውቀው ሰው ነው ይመስላል።
ምን ላይ ምን ላይ ነው የደረስኩት? ምንድን ነው ነገሩ?
Listen, I have a question for you.
ጓደኛ ፀጉሬን ላስተክልልህ ቢልህ ተመልጠ እሺ ትላለህ ወይ አለኝ።
ምክንያቱም
ምን ችግር አለ አልኩት።
ማን ሌላ ሰው ለአንተ ፀጉር ቢተክልልህ ፀጉር ሳይኖርህ?
Let's say ቆይ አንድ let me put it for you.
ቢተክልልኝ ሳይሆን ብር ቢከፍልልኝ፣ ማስተከያ ብር ቢከፍልልኝ።
ጃኒ ቆይ ቆይ አንተ ዝም በል። ቆይ ጆኒ ዳኒ ዝም በል። ምን አልኩ መሰለህ? Let's say አንተ መላጣ ነህ አልኩት። ያው አሁን መላጣ ሰዎች ፀጉራቸውን ያስተክላሉ አይደል?
አዎ።
Human hair ነው like really ምን ማለት ነው? ለሴት ልጅ human hair መግዛት ማለት ነው። ስለዚህ ምን አልኩት? ጆን ዳንኤል let's say ኤርሚ HD ወይም አንዱ ጓደኛ መጥቶ ጓደኛዬ ስለሆንክ ምናምን ምን ችግር የለም መላጣ ሆነ ከምትሰቃይ ፀጉር ላስተክልልህ ብሎ ቢያስተክልልህ ትቀበላለህ ወይ አልኩት። አዎ አለ። ሌላ ወንድ ልጅ ለአንተ ፀጉር ሲያስተክልልህ ትቀበላለህ?
ብር ከሌለኝ ምን ችግር አለ?
ብር ከሌለው ምን ችግር አለው?
Because ብር የለውም፣ ጓደኛው ነው support
የአመለካከት ምን ያህል እንደተበላሸ እዮዳብ፣ አንድ ሰው ልጨምርልህ ከኢትዮጵያ።
ዋ እውነትም በቃ ለዚህ ነው የማልስማማው ከእናንተ ጋር፣ በጣም እንለያያለን።
ልጨምርልህ።
ከሌለው ምን ችግር አለ? ጓደኛ የሆኖ ከሌለው ብር እግዚአብሔርን በደንብ ያድርግልኝ፣ በጣም ደስ ይለኛል።
Why would you allow another nigga to pay for your hair?
ስማኝ አሁን እኔ የሆነ ነገር ጎሎብኝ ጆ እንደዚህ ያደርግልኝ ብለው ቢያደርግልኝ ምን ችግር አለው?
Yes, nigga.
ሴት ነሽ አንቺ። That's different.
ወንድ ሲሆን፣ ወንድ ጓደኛ
ወንድ እኩል ነው፣ እኩል ነው እኮ እንትናችን እኮ፣ ሴት ወንድ ምን ችግር አለው?
No, it's not እኩል። ምንድን ነው እኩል? ይኸውልሽ ጃኒ፣ አንቺ ሴት
እኔም ሰው ነኝ፣ እሱም ሰው ነኝ፣ ሰው ነኝ በሚለው ነው እንጂ ሴት ነሽ ወንድ ነሽ በሚለው
Okay፣ ለምሳሌ ጆን ዳንኤል
ቆይ ዮኒ ማኛ አለ፣ ላስገባው።
No, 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 እንዳታስገባ በጌታ በኢየሱስ ስም። ሰው አስገባ ቢሉ ይሄ ያማል እንዴ? The fact ስማ፣ እኔ question ምን መሰለሽ ጃኒ፣ አሁን እየተረዳኋችሁ ነው። በቃ ለምን ከኢትዮጵያኖች ጋር መግባባት ያልቻልኩት እዚህ social media ላይ ማለት ነው። የተለያየ አብዛኞቻችሁ ኢትዮጵያ ውስጥ ያላችሁ ናችሁ። በእርግጥ እዚህ አሜሪካ ያሉትም አበሾች ጋር መግባባት አልቻልኩም። እንደምረዳው ከሆነ የ ideology ልዩነት አለን ማለት ነው። እዚህ ሀገር ወንድ ልጅ ለሌላ ወንድ ልጅ ማለት ነው እንኳን ፀጉር ሊያስተክል ነውና ምንም gift አንሰጣጥም። Gift ወንድ ልጅ ለጓደኛ gift አይሰጥም። እናንተ gift ትሰጣጣላችሁ?
እንዴ of course.
ምን ችግር አለ?
ሽቶ ምናምን አንተ ውስጡ ሱሪ
አሁን አጎቴ ለልደቴ ሽቶና ሰዓት ሰጥቶኛል።
አሁን ለልደቴ ጆን ዳንኤል ወርቅ ሰጥቶኛል።
ሽቶና ሰዓት።
ያ diamond።
አንቺ ደግሞ ጃኒ፣ you're a woman, it's okay, you're a woman። ምንድን ነው የምትቀልደው? Diamond ትላለች። እሱማ ባልሽ ነው፣ ምንም ችግር አለው ቢሰጠሽም ሌላ።
አረ ባልነት ምናምን ተወው፣ ጓደኛ ነን ግን በቃ ሰጥቶኛል።
Okay ጓደኛ፣ አንቺ ሴት ነሽ፣ okay, woman can give man gift, man can give woman gift, that's not a problem, but እንዴት ነው አንተ ፀጉርን የምታስተክል? Forever እኮ በቃ ታውቃለህ፣ ያ ፀጉር እኮ በቃ እኔ ነኝ ያስተከልኩለት እያለ እኮ human hair
ፀጉሩ እኮ ፀጉሩ የሚወሰደው ከሰውየው ላይ ሳይሆን ከራሱ ከሰውየው ላይ ነው የሚወሰደው እኮ፣ ከባለቤቱ ነው ፀጉሩ የሚወሰደው።
ከእንትንም ይወሰዳል ታውቃለህ፣ ከ neighborhood ም ይወሰዳል።
አይወሰድም።
ይሁን ግን just the principle, man, you're a man፣ ወንድ እኮ ነህ።
ምን ችግር አለ? ወንድሜ ከሆነ ጓደኛዬ ከሆነ ምን ችግር አለ ቢሰጠኝ?
Wow, that's just
አንተ አስተሳሰብ ተበላሽቷል። እግዚአብሔር አንድ 6 ወር ኢትዮጵያ መጥተህ
መበላሸት አይደለም። አይ ቆይ ቆይ፣ don't say ተበላሽቷል አይባልም። የአመለካከት ልዩነት
ልዩነት አለ። ይሄ አልኩህ። አሁን በጥሩ ያሰበንም ሰው እኮ ስማኝ፣
ከወንድ ልጅ ጋር እንደዚህ እጅ ለእጅ ተያይዘህ ትራመዳለህ።
ስማኝማ፣ አንተ ሚስት ስላለህ ገባ፣ ጓደኛ ሚስት ስለሆነች ረጅም ጊዜ ጓደኛ ላይኖር ይችላል። ስለዚህ አሜሪካን ሀገር ላይ የምታየው ነገር አለ፣ የምትሰማው ነገር አለ ምናምን ገባ። ይሄ እንትን ሊልህ ይችላል። ግን ጓደኛ ቢኖር ኖሮ እጠይቅ ነበር። ገባ አይደል? ጓደኛ ቢኖር ታውቀው ነበር። አሁን ግን ረጅም ጊዜ ጓደኛ የለም፣ ከሚስት ውጪ ከወንድ ጋር ምናምን ምንም እንደዚህ ጓደኝነት ምናምን ኖሮ ስለማያውቅ አሁን አንተ ልፈራ ትችላለህ። ገባ አይደል?
This is amazing, man. This is ይሄ በጣም Discovery Channel ሁሉ መግባት ያለበት ይመስለኛል። አዲስ philosophy view እኮ ነው። እውነት ግን ጃኒ እየፎገረኝ ነው ወይስ ከምሩ ነው?
ጌታን እንደዛ ልክ ነው ብዬ ነው የማስበው። ያለ
ውስጡ ሱሪ ሁሉ ወንድ ይገዛላል ማለት እኮ ነው። ምንም ችግር የለም። በቃ ውስጡ ሱሪ ምናምን
እሱማ 50 ብር ነው፣ 60 ብር፣ 100 ብር፣ 300 ብር እስከ 1000 ነች። Okay ችግር ራስ ትገዛዋለህ።
ራስህ ትገዛዋለህ።
ገባ? ግን ከበድ ያለ ነገር ሲሆን ጓደኛ support ቢያደርግ it's okay, normal ነው።
ጀግና ጃኒ ያረዳ ልጅ።
No, but እኔ ሌላ ወንድ ልጅ support ሊያደርገኝ
ጃኒ 60 ብር ነው።
አንተ ደግሞ አትሰክስም እንዴ?
እንዴት አወቅሽ ጃኒ? ገዝታላለች?
ያስተሻል እንዴ? ለወንድ
አንተ የመላጣ ልጅ።
በባልና guys ይገርማል። ከታች ያላችሁ እንግዲህ እየሰማችሁ ነው። እንግዲህ I think መጀመሪያ እኔ research ማድረግ ነበረብኝ ከሀበሻ እንትኖች ጋር ከመጋጨት። እኔ እኮ wrong ነው ብዬ እኮ ነው የምጋጨው ታውቃላችሁ። Like wrong ነው አይደረግም፣ በዚህ ሀገር mentality አይደረግም። ለምሳሌ አሁን አንድ ሰው ሌላ ሰውን ሲበድል ካያችሁ እኔን እስካልበደለ ድረስ ምንም ችግር የለብኝም ነው የኢትዮጵያ አመለካከት። I think ኢትዮጵያ ውስጥ ያለው ለምሳሌ አሁን ጀኒን ጆን ቢበድላት የጀኒ ጓደኞች ከጆን ጋር still friend ይሆናሉ። ምክንያቱም የሚያስቡት እኔን አልበደለኝም፣ የበደላት እሷን ነው። እንደዚህ አይነት አመለካከትም አለ አይደል? ለምሳሌ አሁን በአደባባይ ያየን ነው ሰሞኑን። ጃኒ ያው ለምሳሌ አንቺ ቢበድልሽ ጆን፣ I think እንትን ውሸት tolerate ታደርጋላችሁ። Like ኢትዮጵያ ውስጥ ውሸት Doesn't matter, like tolerate ታደርጋላችሁ። ዋናው ምንድን ነው? ያ ሰው
Tolerate አይደለም። አሁን የውሸት አይነት አለው እኮ እዩዳ፣ የውሸት አይነት አለው። አንተ አሁን ዋሽተህ ነው ከሀገር የወጣሁት አልከኝ እኮ አይደል?
አላልኩም፣ አላልኩም።
አልክ፣ አልክ።
አላልኩም፣ አላልኩም።
ተዋሽቶልህም ይሁን በምንም በውሸት ነው የወጣው ከሀገር አይደል?
No, አይደለም። እኔ ፈልጌ አይደለም የወጣሁት ከሀገር ቤት። ህፃን ልጅ ነበርኩኝ። ተሞልቶልኝ ተጨርሶልኝ የመጣው። መጀመሪያ እኔ birth certificate የሰጠኝ አዲስ አበባ ነው። እኔ የጎንደር ልጅ ነኝ እንዳልኩ እኔ ወንዝ ዳር ነው የተወለድኩት። ሆስፒታል ውስጥ አልተወለድኩም እንደናንተ። ገባ? ወንዝ ዳር ተወልጄ ከተወሰነ ጊዜ በኋላ ነው እድሜ ምናምን የሚቆጠረው እና
By the way እኔም ሆስፒታል አይደለም የተወለድኩት።
ይህን የተወለድከው አንተ?
እግዚአብሔርም።
አንተማ የሆነ እንትን ውስጥ የተወለድክ ነው ይመስለኝ። Incubator ውስጥ የተወለድክ ነው ይመስለኝ።
እኔ Mother ሆስፒታል ሄዳ ምጥሽ አልመጣማት ገና ነው ብሏት ቤት ስትመለስ እንደዚህ መሬት ላይ ነው እንደዚህ ወድቄ በጉልበቷን ያዘችኝ።
አንተ ኢትዮጵያኖች ግን በቃ
ጌታን የእውነቴን ነው። በጉልበቷ ይዛኝ እንደዚህ መሬት ላይ ልወድቅ ስል በጉልበቷ ይዛኝ እንደዚህ።
እውነት
ከዛ በኋላ ሰው መጥቶ ምናምን ነው። በባህላዊ ነው የተወለድኩት። ይገርማል። Special አወላለድ።
ይኸውልህ እኔ
በቃ ሲሚንቶ ላይ ልወድቅ ነበር እንደወጣሁ እንደዚህ በቴስታ ወጥቶ እንደዚህ ብዬ
አሪፍ አሪፍ። አንተ ለዛ ነዋ ግንባር ቀደም ነው የመጣው።
እያልኩ የምሄደው ለምን ይመስላል? አዎ።
እ?
ጌታን የእውነቴን ነው። እግዚአብሔር የእውነቴን ነው።
እኔ ደግሞ ይኸውልህ፣ እኔ ደግሞ ይኸውልህ አንገረብ የሚባል ወንዝ አለ። እዛ ውስጥ ልብስ የሚታጠብ እዛ ጋ ነው። እያጠበች ወልዳኝ አብራ ስታጥብ ነበር፣ አላየችውም። እና እውነቴን ነው ሲነገር
ኧረ በእግዚአብሔር ኧረ ተው፣ ያላየችኝም ወልዳኝ።
No, ሲነገረኝ ነው የምልህ። ሲነገረኝ እኔ እንግዲህ ከዛ በኋላ እኔ አይደለም ዋሽቼ፣ ወላጆቼ ናቸው ዋሽተው ያመጡኝ። እኔ ውሸት አልወድም። እኔ አልዋሽም። እኔ በጣም ከሁሉም ነገር የምጠላው ነገር የፈለገ ነገር ቢሆን አልዋሽም። ዋሽቼ አላውቅም። ውሸት በጣም ነው የምጠላው። Even ራሴን ህይወቴን የሚያድን ከሆነም ራሱ አልዋሽም። ግን እንዳልኩ የእኔ ወላጆች አባቴ ዋሽቶ ነው 2 ዓመት ጨምሮ ነው ያመጣ። ውሸት ኢትዮጵያ ውስጥ እንትን ነው፣ ውሸት በቃ normal ነው። እኔ ደግሞ በጣም የምጠላው ነገር እዚህ ላይ ውሸት ነው። ጆን ጠየቀኝ አይደለ? ነገርኩ። እኔ በሰርቲፊኬት የተሰጠኝ አዲስ አበባ መጥቼ ነው። ነገር ግን ትክክለኛው እድሜ ምናልባት 38 ሊሆን ይችላሉ። አሁን 40 ዓመቴ ነው። ግን it's okay፣ ገባ? አልዋሽም። እኔ እንደዚህ ነው የምነግርህ። አሁን እኮ የቅድሙ ግን ሰውዬ ያልኩ 38 ብሎኝ እኮ እኔ እኮ ሰው 5 ዓመት እኮ ነው የማውቀው። 38 5 ዓመት እኮ ነው ያከበርኩት ከእሱ ጋር 38።
መች ነው graduate ያደረገው? መች ነው graduate ያደረገው?
What do you mean, high school, college?
ኮሌጅ፣ ኮሌጅ።
እኔ ብዙ ኮሌጅ ተምሬያለሁ። ሶስት ኮሌጅ ነው የተማርኩት፣ graduate ያደረኩት።
የመጀመሪያውን ኮሌጅ በስንት ዓመተ ምህረት graduate ያደረግ? ስንት ዓመት ነበር?
አይ እሱ ምንም እሱ ተወው፣ እሱ ምንም አይጠቅምህም።
ሊወጣ ነዋ እንዴ? ከተናገረ ነገሩ አለቀ። ጆዬ።
No, አይደለም። No, no, ምንም ችግር የለም። እኔ እኮ በጣም ጉግል ምናምን የለም ጆን፣ አንተ game መጫወት ብቻ ነው። ቲክቶክ እስኪ ኢንተርኔቱን ለእንትን ተጠቀሙ። ጉግል አድርገኝ እስኪ።
ጉግል ላይ እዮዳብ ብሎ ቲክቶክ ብቻ ነው የሚወጣው።
በደንብ አድርገው ሰርተዋል ማለት ነው። Account ኦች ደብቀውታል ማለት ነው። ማለት አንድ ሰው እኮ እንደተማረ መሆን የሚያሳየው እኮ ሰርቲፊኬት በማሳየት ብቻ አይደለም። ላሳይ ይችላሉ።
እዮዳብ ረዳ ቲክቶክ፣ እዮዳብ ረዳ ዩቲዩብ፣ በቃ ሌላ ነገር የለም።
አራስ እኔ እኮ ዩቱብ እኮ ታውቃለህ አልሰራም። አንድ ዩቱብ አለኝ 2000 ምናምን አለ፣ ሰርቼበት አላውቅም። ግን በጣም ዩቱብ ላይ ብዙ ቪዲዮ ያለው እኔ ሰርቼ አላውቅም።
እንዴ መጣልኝ መጣልኝ።
ከኢዮዳ follow አገኘው እንትን የለህም እንዴ like?
እዮዳብ ረዳ is 40 years old and lives in Federal Way, Washington. እዮዳብ was born in June 1983. እዮዳብ has three different addresses.
አይ እሱ እንኳ ድሮ የቆየ ነው። 40 ዓመቴ ነው ትክክል። እኔ ብዙ ብዙ አራሽ
40 ዓመት ይሞላሃል። እኔ ግን አትመስልም እንደዛ ታውቃለህ።
አይ እንትን እድሜ እኮ ይኸውልሽ
ኧረ 40 ዓመት የሚሞላ አይመስልም። ይመስላል እንጂ 40።
ኧረ አይመስልም።
ጃኒ እድሜ the mindset።
ማርያምን ጎልማሳ ነው። 36 ምናምን፣ 36፣ 35።
አይ እኔ እንኳ ወጣት ነው የሚመስለው ቦርጬ ባይኖር ጃኒ፣ እውነት ለመናገር ግን ምን መሰለሽ age እድሜ ማለት ኢትዮጵያውን 40 ዓመት ማለት ምንም አይደለም። እኔ ያገባሁት በ21 ዓመቴ ነው ያገባሁት። በ30 ዓመት አራት ልጅ ከባለቤቴ ጋር ወልደን ጨርሰናል። ሁሉን ነገር ጨርሻለሁ። እድሜ doesn't mean እኔ ገና በ15 በ16 ዓመቴ የራሴን ኑሮ ኖር ነበር። So እድሜ እዚህ ሀገር ማለት ነው means nothing። ኢትዮጵያ ግን በ50 ዓመቱ ገና ከእናቱ ጋር ይኖራል። አንዳንዱ እኮ በ40 ዓመቱ እኮ ነው በ50 ዓመቱ ሊያገባ እሰይ ላገባ ነው እያለ ሰርግ ይደግሳል።
የውስጤ ነዣት ነሽና።
ቢስሚላ።
ጠይቃት፣ ጠይቃት፣ ጠይቃት እሷ።
ማናት እሷ? አላውቃትም።
ዩቲን፣ ዩቲ the most famous TikToker እሷ ነች ኢትዮጵያ ውስጥ ከሴቶች።
Follow ያደርገኛል እኮ።
ኧረ follow አላረግሽም። ለምን ትዋሻለሽ? ገና ከመግባቱ ውሸት ናት።
Screenshot አድርጊ እስኪ እስኪ እስኪ።
ይኸው እኔ post አደርግልሃለሁ፣ screenshot አደርግልሃለሁ። ይኸው follow አላረጋትም። እኔ እንዴት አድርጌ ላሳይ? አላውቃትም። ይደብራል። አንቺ ትዋሻለሽ እንዴ? ሙስሊም አይደለሽ? ሙስሊም አይዋሽም። ቢስሚላ ይስጣፋላ። ኦ፣ አንድ ቪዲዮ duet አድርጌያለሁ እንደዚህ እየበጠበጠች ምናምን ዳንስ እየዳነሰች።
ያኔ follow አድርገኸኝ ነበር። ከዛ
Follow አድርጌ አይደለም፣ ልክ ሰው ልኮልኝ አይቼው። አንቺን እኮ አይደለም የአንቺ part አይደለም ያሳቀኝ፣ የወንዶች እንደ ሴት ቀሚስ ለብሰው ምናምን የእነሱን ነው duet።
ያኔ follow
አንቺ እንኳ እንደዚህ ምናምን get down ናት ምናምን you're like twerking፣ ግን የሁለቱ ወንዶች ነው የገረመኝ። እንደዛ እንደ ሴት ነው የሚጫወቱት። አንቺ ግን ብዙ ጊዜ ሴት ነው የምትጫወች፣ ወንድ አትጫወች ማለት።
አይ፣ እሞክራለሁ ወንድም።
ግን ምንድነው እናንተ አሁን አዳዲስ ኢትዮጵያ ውስጥ ያለው ሴቶች እንደ ወንድ ይጫወታሉ፣ ወንዶች እንደ ሴት act ያደርጋሉ። You guys don't see ያን wrong እንደሆነ አታውቁም?
Normal ነው። እዚህ ዮዳ እዚህ አልኩ፣ እዚህ ማንም እንደዛ አያስብም። እዛ አመለካከታችሁ ስለተበላሸ ነው። Already ብዙ ነገር ስላያችሁ እዛ ሀገር።
እዚህም እኮ የተጀመረው እንደዚህ ነው ታውቃለህ። በእንትን በሃሊውድ ነው የተጀመረው እንደዚህ ወንዱ እንደ ሴት act እያደረገ ሴቱ እንደ ወንድ፣ ከዛ ጭራሽ እንትናቸው መቁረጥ ጀምረው ወደ gender ተለወጡ።
እስር ቤት ነው የተጀመረው።
ግን ኢትዮጵያ እኮ ታውቃለህ፣
የለም እዚህ እንዲህ አይነት ነገር።
አንድ ነገር ልንገርህ፣ ኢትዮጵያ ውስጥ ከአሜሪካ የበለጠ homosexual ኦች አሉ። ከአሜሪካ የበለጠ።
የለም።
በ fact ነው የምነግርህ።
ይኖራል፣ ግን ከአሜሪካ የበለጠ አይኖርም።
ነው፣ ህገ መንግስቱ ስለማይፈቅድና አንቀጽ 666 የኢትዮጵያ ህገ መንግስት ክልክል ስለሆነ ነው እንጂ ኢትዮጵያ ከአሜሪካ የበለጠ በቁጥር ነው የምልህ። እኔ ይህን ከዚህ በፊት ፕሮግራም ሰርተንበት ነበር። ግን እኔ አሁን ዩቲ
አሳየኝ፣ አሳየኝ፣ research አሳየኝ።
You sure? ታምናለህ ግን ካሳየው?
አምናለሁ ካሳየኝ።
Okay፣ አንድ ነገር ይኸውልህ፣ ኢትዮጵያ በዓለም አንደኛ ፖርኖግራፊ በማየት በዓለም አንደኛ ነው፣ search wise ማለት ነው። So በጣም እውነቴን ነው የምልህ። Yes, it is.
አለ እሱ ጉግል ላይ አለ፣ ጉግል ላይ አለ። አሁን ግን አንደኛ አይደለችም። አሁን ወርዷል፣ ወደታች ወርዷል።
ልልህ የፈለግኩ መሰለ፣ እኔ አሁን ከሴቶች ወንዶች በጣም ኮሜዲ እኔ በጣም ከኔ የበለጠ entertainer የለም። እኔ entertain ሳደርግ ግን የራሴን original entertain የማደርገው። እናንተ ግን የምታደርጉት ምንድነው? ወንዱ እንደ ሴት ይሆናል፣ ሴቱ እንደ ወንድ ይሆናል። ይህ ጥሩ አይደለም። ለትውልድ እየተበላሸ ነው። ትውልድ እያበላሻችሁ ነው። እናንተ አውቃችሁት አይደለም። እንደ አሁን እንደተረዳኋችሁ ኢትዮጵያ ውስጥ እንዳልከው እንደዚህ ሀገር psychologically እንትን አልሆናችሁም ማለት ነው። Like ያው እዚህ ሀገር አሁን ወንድና ወንድ
ወንዱ እንደ ሴት አልሆነም። ማን ነው እንደ ሴት የሆነው ወንዱ?
እንዴ ከዩቲ ዩቲ ነው ማን ነው እሷ ጋር የሰሩት ሁለት ወንዶች አሉ። ሁሌ እንደ ሴት ነው የሚጫወቱት ቀሚስ ለብሰው። እነሱማ የሀገር ልብስ ብቻ አይደለም እንትን ሁሉ ያደርጋሉ እኮ። ይሄ ምንድን ነው ወተት እቃ ምናምን እኮ አስደርገው ምናምን ገብተው በጣም ነው የሚጫወቱት። ደግሞስ አንደኛው ግን በጣም ችሎታው እኔ ራሱ ሴት መስሎ ለብዙ ጊዜ ምንድን ነው መጨረሻ ወንድ መሆኑን ያወቅኩት የሆነ ሰው ልኮልኝ ነው። ይሄ ግን ይሄ ባህል ያጠፋል። ይሄ በብልጽግና ዘመን የመጣ transformation ነው።
አይ አይደለም፣ እንደዛ አይደለም።
ነው። አሜን። እኔ personally አሁን ለምሳሌ
እንደዛ አይደለም። አሁን ሁሉ ነገር እኮ ከፖለቲካ ጋር እያያዝም። ይሄ አሁን መንግስት ነው ታዲያ እንደዚህ ቪዲዮ ያሰራው?
ፖለቲካ አይደለም። ዘመን ነው፣ ዘመን ይኸውልህ፣ አንድ ነገር ስትጠራ ዘመን ትጠራለህ። ለምሳሌ አሁን generation ስትጠራ የምትጠራበት በመንግስት generation ወይም ደግሞ የሆነ generation የምትጠራበት አለ እንጂ እንደ ከመንግስት ፈቅዶ ነው እያልኩ
ዩቲ ዳታዋን አጠፋች።
No፣ እየቀለድኩ አይደለም። ዩቲ እኔ ጃኒ እንደ ወንድ ትጫወቻለች። ጃኒ እንደ ወንድ አንቺ ጃኒ ጀነፈር ሎፔዝ።
ወይ ወይ።
አንቺ እንደ ወንድ ቪዲዮ ምናምን ትሰሪያለሽ? ሰርተሽ ታውቂያለሽ?
ኧረ እኔ አልሰራም።
በቃ አየህ፣ አሁን እሷ ችሎታ አላት፣ ጎበዝ ናት። እኔ አለው የጃኒ አንዳንድ የምትሰራው ምናምን። ጆንም ጆን አሁን ቀሚስ አድርጎ እንደነዛ ሰዎች ቢሸከሽክ ብታዩ እንዴ ኤስታፋላ ቢስሚላ ሰማ ኧረ ተው እንጂ አንዳንድ
ነበር።
ጆን መጥፎውን ነገርማ መጥፎ ነው በሉ። This is what I'm saying እኮ። አሁን እኮ you don't have to agree with me with everything፣ ግን ታውቃለህ ትውልድ ይበላሻል። ለምን አሜሪካ ሀገርም ይኸውልህ እንደዚህ የፊደሎች የበዙበት ምክንያት መጀመሪያ ሃሊውድ ነው። ሃሊውድ ውስጥ ገብቶ በ entertainment እኛ በጣም የምናከብራቸው ትላልቅ actor ኦች ራሳቸው ቀሚስ እየለበሱ ከዛ በኋላ ምን አደረጉ ታውቃለህ? በአሜሪካውን 48 ሀገራቶች ፈቅደዋል አንድ አይነት ጾታ እንዲጋቡ ማለት ነው። ኢትዮጵያ ደግሞ ይህን ነገር በኢህአዴግ ጊዜ አላየነውም። አሁን የፖለቲካ እያወሩ አይደለም፣ ያው እንደዛ ስለሚባል ነው። አላየነውም በኢህአዴግ ጊዜ።
አሁን ግን በብልጽግና ጊዜ አንበሳውን አውጥቶ peacock አደረገ። ራሱ ቀለሙን ስታየው ይሁን ግን ትውልድን የምትቀይሩ እናንተ ናችሁ። By the way አሁን
ነገረኛ ይሁን እያልክ አታሳልፈኝ። ይሁዳ ቢሆን የሆነ part peacock ምንድን ነው?
Peacock you know peacock represent የሚያደርገው እኮ ሁሉም ነገር by the way ይኸውላችሁ ኢትዮጵያ ውስጥ የሚደረገው symbolism
Peacock የገባው ነገረኛ ነገረኛ።
አሁን ነው የገባው። አንተ ጆን ግን ትዳፈራለህ። አይ አይጠቅምም ብዬ ነው። እሱን ከጨረስኩትኝ ቀድተው ደግሞ post አድርገው ሌላ ነገር እንዳደረጉ። Peacock peacocks።
I don't know peacock ግን ምኑ ላይ ነው ገባ ያልከው? አልሰማሁም። ለዛ ነው።
እናንተ ሰዎች እየቀለድክ ነው። አይ እኔ ዩቲ ካገኘሁሽ አይቀር by the way ይኸውልሽ ብዙ ሰው ያዳምጥሻል፣ ብዙ ሰው ይከተልሻል። ግን ትውልድ ነው እናንተን የሚከተላችሁ፣ ወጣቶች ናቸው የሚከተላችሁ። እና ወጣቱን የሚጠቅም ነገር በተለይ አሁን እምነታችሁ የሚፈቅደውን እንደገና ደግሞ ወጣቱ at least እናንተ ተከትሎ አይቶ መልካም ነገር እንዲሰራ ማድረግ ነው። እኔ አሁን ጆንም ብዙ ጊዜ የምደግፈው I haven't seen anything ወጣትን የሚያጠፋ ነገር፣ ትውልድን የሚያበላሽ ነገር ሲሰራ አይቼው አላውቅም። ሙዚቃው ራሱ ያው more ስለ ጃኒ፣ I mean ስለ ሚስቱ ነው ወይም ስለ girlfriend ነው የሚዘፍነው። ይቅርታ ጃኒ ያልኩት።
ኧረ ተው ተው ተው።
I'm sorry.
ኧረ ተው ተው ተው።
No እንትን ነው የመድረክ የአፍ ወለምታ ነው። እና ዩቲ አሁን በጣም you're very comedian ነሽ፣ entertainer ነሽ። ግን አንዳንድ ጊዜ
ታውቀኛለህ እንዴ?
No, of course ይመጣልኝ እኮ፣ ከተከተልኩሽ አልተከተልኩሽ እኮ ይመጣልኝ viral የሚወጡ
ቅድመ ማናት እኮ ስላልክ ነው።
ነው። አሁን አስታወስኩሻ። Like እኔ እንዴ I don't ንጉስ እዮዳብ እኮ ነኝ። እንዴት አድርጌ ነው ሁሉን የማስታውሰው? ግን አሁን አየሁሽ። Like እዚህ ጋር ገብቼም እያየሁ ነው እና ቪዲዮዎችሽ ምናምን በጣም I mean obviously you didn't get ቆይ እስኪ ማን ነው የሚታረኩሽ? እንዴ ይቅርታ፣ you have 1.7 ሚሊዮን follower፣ ጃኒ 1.3 ሚሊዮን ይዛችሁታል እኮ። የኢትዮጵያን social media የሚከታተለው በእናንተ እጅ በእናንተ ህዝብ ነው ያለው። እና አሁን መቀየር ትችላላችሁ፣ ህዝቡን ትውልዱን ማንቀሳቀስ ትችላላችሁ። የሚጠቅመው ነገር አሁን ጆን እንደሚሰራው art ላይ ሙዚቃ ላይ የሚሰራው ነው የሚያረዋት ብልግና ነገር አያስገባም ብዬ አስባለሁ። ብዙ ነገር ሪፎርም እያደረጋችሁ ነው ሀገሩን። አሁን አንቺ የምትሰሪው ካመዲ ግን ብዙ ወጣቶች ከታች ይመለከቱሻል፣ ያዩሻል አይደል? እና at least እምነትሽን ራሱ የማይነካ I know በእስልምና ሴት ልጅ እንደ ወንድ መልበስ አትችልም፣ ክልክል ነው፣ ሀራም ነው። እሱን እያሰብሽ ማለት ነው። Like I know ወጣት ናችሁ፣ እኔም ወጣት፣ እኔ በጣም ስለምበልጣችሁ በእድሜ እኔም
አንተ እሺ፣ እንደዛ ካልክ እኮ ሁሉም ሰው perfect አይደለም። አንተ ለምን ትዘፍናለህ? ዘፈን አይፈቀድም አሁን በጴንጤ።
እኔ ጴንጤ አይደለሁም እኮ።
እንዴ ጴንጤ ነኝ አላልክም? እንዴ ደግሞ አሁን ደግሞ ቀየርክ ነው ምን ነው?
ብዬ አላውቅም።
ጀመርሽ? አንቺ መቀየር ጀመርሽ?
ብዬ አላውቅም። እኔ ፕሮቴስታንት ነኝ። እሱም ለይተህ ማወቅ አለብህ። ፕሮቴስታንት by the way
ምን ማለት ነው? ምን ነው ልዩነቱ? ምን ነው ልዩነቱ?
ጆን፣ ፕሮቴስታንት እኮ 33,000 denomination እኮ ነው ያለው።
ምን nation?
ወይኔ ከማን ጋር ነው የማወራው? ፕሮቴስታንት እኮ ማለት 33,000 የተለያየ denomination ያለው ሃይማኖት እኮ ነው።
ፕሮቴስታንት ማለት?
አዎ፣ እዛ ውስጥ እኮ ፕሮቴስታንት ማለት እኮ umbrella እኮ ነው፣ እንትን ዣንጥላ ነው። እዛ ውስጥ በጣም ብዙ የተለያዩ አመለካከት ያላቸው አሉ። ለምሳሌ ባፕቲስት።
አንተ ምንድን ነው?
እኔ Calvinist ነኝ፣ Reform theology ተከታይ።
አሁን ፕሮቴስታንት ነኝ አላልክም? አሁን ፕሮቴስታንት ነኝ አላልክም?
ፕሮቴስታንት ማለት okay፣ ፕሮቴስታንት ማለት ይሄ ከ protest አድርገው ከካቶሊክ የወጡትን ለመግለጽ ነው እንጂ ሃይማኖት አይደለም፣ የሃይማኖት ስም አይደለም። ዣንጥላ ነው አልኩህ።
አክቲቪስት ነኝ ነው ያልከው አንተ?
እኔ ብዙ ነኝ፣ አክቲቪስት ነኝ፣ ፓስተር ነኝ፣ ሙዚቀኛ ነኝ።
አይደለም፣ እምነቱ ምንድን ነው አሁን የጠራው?
Calvinist።
ካልቪኒስት።
በምንድን ነው የምታምኑት?
ካልቪን።
በምንድን ነው የምታምኑት እናንተ?
በመጽሐፍ ቅዱስ ብቻ ነው የምናምነው፣ በቃሉ፣ ከቃሉ ውጭ አንወጣም።
ዝፈኑ ይላል፣ ዝፈኑ ይላል።
ሌሎች
ዘፈን ይፈቀዳል እኮ። መጽሐፍ ቅዱስ እኮ by the way የሰለሞን ጽሁፎች እንዳሉ እኮ ለሚስቶቹ ለ700 concubine እና ለ300 ሚስቶቹ የዘፈነላቸውን ዘፈን እኮ ነው Psalms of Songs። ላሳይ እንዴ? ዳዊት እኮ ዘፋኝ ንጉስ ዳዊት እኮ ዘፈን እንዴ አዲስ ኪዳን እኮ ኢየሱስ ክርስቶስ እኮ ታውቃለህ፣ ሰርግ ላይ ሂዶ እኮ wine እየጠጣ እኮ አብሮ ጨፍረዋል።
ብሉይ ኪዳን ላይ ነበረ። ብሉይ ኪዳን ላይ ነው።
ሲጨፍሩ
አልጠጣም፣ ቀየረው ነው እንጂ ጠጣ ሚል የለም። አሳይኝ፣ ጠጣ ሚል ካለ አሳይኝ፣ ክፈትና አሳይኝ።
አስኪ ጆን እሱ ይለፍ ይለፍ እና እሱ በጣም brother እኔ
ክፈትና አሳየኝ። ጠጣ ሚል የለም፣ ቀየረላቸው የሚል ነው ያለው።
እንዴ brother፣ የጌታ እራት ምንድን ነው የጠጡት?
Wine።
ወይን።
እና ምን ነው የምትለው እንዴ? የጌታ እራት እኮ wine ና ዳቦ እኮ ነው። By the way ይኸውልህ፣ ቆይ አንድ ቆይ ጆን ጆን
ያ ወይን የጠጡት እኮ አልኩ ትንሽዬ ነው። አሁንም አለ እኮ እቺ የምታክል ነው። ገባ አይደለ? አሁንም አለ።
አይደለም፣ እንደዛ አይደለም ነው አይደለም፣ እሱ አይደለም brother፣ በዋንጫ ነው የጠጡት።
No, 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 no። አይ ምንም ይሁን ብቻ እሱማ ጠጡ አትስከሩ ይላል እኮ የሆነ ቦታ ላይ።
ስለዚህ ታዲያ መጽሐፍ ቅዱስ እኮ ይኸውልህ መጠጥን እኮ አትስከሩ ነው የሚለው እንጂ አትጠጡ አላለም። እኔ አሁን አልጠጣም። እኔ የማልጠጣው ለምንድን ነው ታውቃለህ? በጣም እኔ መጠጥ ድሮ ወድ ስለነበረ እኔ አሁን 18 ዓመት መጠጥ ነክቼ አላውቅም። አልጠጣም፣ አልጨስም፣ አላቅምም፣ ምንም ነገር አልነካም። ግን መጠጥ በጣም መጥፎ ነው። ገባ? ሰው ለመጠጥ ለመስከር ነው የሚጠጣው፣ enjoy ለማድረግ ነው የሚጠጣው። ሳታስበው ትሰክራለህ። ስትሰክር እኮ ትበድላለህ። ስትሰክር ራስን መቆጣጠር አትችልም። ዝሙት ውስጥ ትገባለህ፣ የማይረባ ነገር ውስጥ ትገባለህ። ዋናው መጠጡ ሳይሆን ያ መጠጥ አንተ በምትሰክርበት ጊዜ ራስን መቆጣጠር ስለማትችል ኃጢአት ትሰራለህ ብሎ ነው መጽሐፍ ቅዱስ። ዘፈንን አይከለክልም። አንድ ጥቅስ አታመጣም ዘፈን የሚከለክል።
ይከለክላል።
አይከለክልም
ዘፋኝ መንግስተ ሰማይ አይወርስም ይላል።
አይልም። የለም፣ አምጣልኝ ጥቅሱ።
አለ እግዚአብሔር አለ አላቅም የቱ ጋር እንደሆነ።
አይልም። እና አንተ ዘፋኝ ነህ?
አዎ
እና ጆ አንገናኝም ነው።
ይኸውልሽ እሱ እኮ ነው ዩቲ። ቆይ ይኸውልህ እንትን አትበሉ ያላነበብኩ
ችግር የለም። እኔ ንስሐ እገባለሁ፣ ንስሐ እገባለሁ።
ወዲህ ምን ንስሐ እገባለሁ እንዴ?
ትንሽ ቆይ
የእግዚአብሔር ቃል እኮ የመዳና ቀን ዛሬ እንዳለኝ እኮ ዛሬ እኮ ልጣፍጥ ትችላለህ።
ንስሐ እገባለሁ።
እና
እግዚአብሔር የይቅርታ አምላክ ነው። በቃ ሁሉም ሰው ያጠፋል፣ ሁሉም ሰው ኃጢአት ይሰራል።
No, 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 no፣ ዘፋኝ ይኸውልህ ዘፋኝ ገሃነም ይገባል ካልክ አንተ አውቀህ ይኸውልህ ልንገርህ ጆን፣ ሁለት አይነት ኃጢአት
እዮዳብ አንተ ጻድቅ ነህ? አንተ ጻድቅ ነህ?
እኔማ በክርስቶስ ደም ተዋጅቻለሁ፣ ጸድቄያለሁ። በራሴ ስራ ሳይሆን በክርስቶስ ድኛለሁ። ስራዬ አይደለም።
አሁን ጻድቅ ነህ አንተ?
እኔ በክርስቶስ ጸድቄያለሁ፣ ጻድቅ ነኝ በክርስቶስ።
አሁን አንተ ኃጢአት የለብህም?
እንዴ እየነገርኩህ እኮ ነው። ኃጢአት የለብኝም። እኔ በክርስቶስ ነው የምልህ። ተረዳኝ። ይኸውልህ እኔ
አሁን ኃጢአት የለብህ። አንተ ብሞት ገነት ነው የምገባው?
ገብቻለሁ already። መጽሐፍ ቅዱስ ሁለተኛ ይኸውልህ Ephesians 2:8 ምን ላንብብልህ እንደሚል። እኔ እኮ በክርስቶስ ቀኝ ተቀምጫለሁ። እኔ brother እኔ የምለውን ሳይሆን መጽሐፍ ቅዱስ የሚለውን ነው የምልህ።
እስኮ አዎ እኮ ይኸውልህ ክርስቶስን ስመስል ነው።
እኔ መቼ
አሁን አንተ ክርስቶስን የመሰልክ አይደለም። አሁን ከኋላ የነበረው ምን ሆነ? ስገባ የሰው ፎቶ ነበር።
እንደ ክርስቶስን እኔ እኮ ለእውነት እኮ ነው የምታገለው። ሌቦችን አጋልጣለሁ፣ ባለጌዎችን አጋልጣለሁ። በቃ ይህ እኮ ትክክለኛ የክርስቶስን ስራ ነው።
ስገባ እየተሳደብክ ነበረ፣ እየተሳደብክ ነበር፣
ክርስቶስ እኮ ጅራ ኧረ no, no፣ አልሳደብም። ጆን ተው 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 ተው።
እየተሳደብክ ነበር። ስገባ
ጨርስ።
ጆን ይቅርብ። ወደ ስለ ሃይማኖት ከኔ ጋር አታወራ፣ ይቅርብ። እኔ አንተ ጥርሴን
ግባ፣ አውራ አውራ አውራ።
ጆን ይቅርብ። አይ ጥሩ አይደለም። እኔ
አይ ለምንድን ነው የምንከራከረው? ስለ እምነትማ አይቀር።
እምነት ጥሩ አይደለም ጆን። አንተ አሁን ዋናው መሰለህ እምነቱን ተወው። እኔ ሰዎችን የዛሬ ደካማዎች የነገ ጻድቆች ይሆናሉ። የሰው ልጅ ዛሬ በሚያልፍበት ሁላችንም በወጣት እድሜያችን ብዙ ነገር አሳልፈናል። ዋናው ምንድን ነው? Intentionally ሰዎችን አለመጉዳትና መጥፎ ነገር አለማድረግ ነው። Because የተለያየ እምነት ያለው ሰው አለ እንጂ እኮ ሁላችሁ የምታደርጉት እምነታችሁን የሚፈቅድ አለም። ጆን ምንድን ነው? ኦርቶዶክስ ነህ አይደል?
ጴንጤ ነኝ።
ለምን እዚህ ለምን ደነገጥክ?
ጴንጤ ነው ጆን።
አዎ።
አዎ።
That explain why
Copy link አለ።
like ጴንጤ እነዚህ ሻንዶ ባንዶ የሚሉት ጴንጤ።
ምንድን ነው ሻንዶ ባንዶ የሚባል ጴንጤ አላውቅም።
የነ ዮናታን አክሊሉ ጴንጤ፣ የነ እስራኤል ዳንሳ፣ የነ እዩ ጩፋ።
ምን የየጩፋ ምናምን የሚባል ጴንጤ የለም። ፕሮቴስታንት ፕሮቴስታንት ነው አለቀ።
ጆን ሆላንድ ጴንጤ ነህ አንተ? ከምር አትዋሽ በእናትህ።
አዎ፣ በእዩ ጩፋ ወይ በምናምን ሳይሆን ማምነው በክርስቶስ ኢየሱስ አምናለሁ።
So ጴንጤ ነህ አንተ።
አዎ፣
Church ትሄዳለህ
አልሄድም።
አንተ? ታዲያ አለማዊ ና backslide አድርገሃል። እየቀለደ ነው ጃኒ፣ እየቀለደ ነው ጃኒ። ምንድን ነሽ? ኦርቶዶክስ ነሽ? አንቺ እንኳን መስቀል አለሽ፣ ኦርቶዶክስ ነሽ። አንተ እውነትም ጆን ዳንኤል አንድ ቀን መስቀል ስታደርግ አይቼ አላውቅም።
አረ ያደርጋል አለው መስቀል።
ነው ይሄ መስቀል አለም የትክክለኛ የኦርቶዶክስ መስቀል የጥቁርና እንትኗ ዋናዋ።
By the way ያደርጋሉ እኮ ችግር የለውም።
ያረጋሉ ግን ያረጋሉ። የሚለየው እኔ እኮ ዲያቆን ነበርኩ እናቴ፣ ሁለት የሚለያያለ። ዋናው ያን የጥቁር ክር እሱ የኦርቶዶክስ መገለጫ ነው። ይህ እንትን ነው፣ እኛም እናደርገዋለን፣ ሁሉም ያደርገዋል። እንዲያውም ሙስሊሞችም ያደርጋሉ። ማለት ሙስሊም ወንዶች ወርቅ ማድረግ የለባቸውም ግን ያደርጋሉ። እንደዚህ መስቀል ሁሉ ሲያደርጉ አይቻልም
ኧረ አያረግም በእናትህ። ኧረ ተው እዮዳብ በእግዚአብሔር ዩቲ ያደርጋሉ መስቀል ሙስሊሞች።
አሉ ጓደኞቼ። እግዚአብሔር
አያደርጉም።
No, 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 no,
አረ
ኧረ አያረጉም፣ በታምር
ያደርጋሉ።
ወርቅ ራሱ የሚያደርግ ሙስሊም
አያረጉም።
No ጓደኞቼ ነው የምልሽ ዩቲ።
የለም። ወንድ።
እኔ አሁን እኮ እስልምና ይፈቅዳል እያልኩኝ አይደለም።
አሉ ብዙ ነው የማውቃቸው። ለምሳሌ በእስልምና መጠጥ ሐራም ነው። እኔ ጓደኞቼ እንዳሉ ሙስሊሞች ነበሩ ድሮ ዲጄ እያለሁ።
ስለሱ አላውቅም፣ ግን የመስቀሉን እኔ በጣም እርግጠኛ ሆኜ ልንገርህ ሊያደርጉ አይችልም።
እግዚአብሔር የሚያደርጉ አሉ። ምክንያቱም እንትን ነዋ፣ ጌጥ ነዋ።
የአንተ ማለት እኮ ዮዳቢ ሁሉም ያደርጋል ማለት
ለውጠው እምነታቸውን ለውጠው ከሆነ
ነው ጌጥ ነዋ።
የዞረበት ይሆናላ፣ የዞረበት ይሆናል ያንተ ጓደኛ።
No, guys.
አሁን ጴንጤ ነኝ፣ ግን ጴንጤ የሚያደርገውን አላደርግም።
የለወጡ
ግን እኔ ጴንጤን represent አላደርግም፣ ወይም ያንተ ጓደኞች ሙስሊምን represent አያደርግም።
No፣ አያደርጉም። Brother አዳምጥ። ማንም ሰው እኮ ሰውን ሃይማኖትን በሰው አትለካውም። የሃይማኖትን ተቋም የምትለካው በሰው አይደለም፣ በመጽሐፉና በራሱ እንትን ነው። ማንም እዚህ ጋር ሃይማኖትን represent አድርገው፣ ለምሳሌ እኔ የማንም ሃይማኖት represent አላደርግም። ማንኛችሁም አታደርጉም። ዩቲ የምታደርገው እስልምናን አይወክልም። አንተ የምታደርገው ጴንጤን አይወክልም። እኔ እንደዚህ አይነት አመለካከት የለኝም። You don't judge a religion by the characteristic of the person's behavior። የሰውን የሚያደርገውን አይደለም ሃይማኖትን እንትን ብለው በመጽሐፋቸው ነው። መጽሐፉን አነባለሁ፣ ቁርአኑን አያለው ወይም መጽሐፍ ቅዱስን አያለው፣ ያ ነገር የሚለውን ነው። አይ ይህ ሃይማኖት ይህን ያምናል ብዬ የምናገረው እንጂ ጆን ዳንኤል አንተ በ24 ዓመት ገና ምን አውቀህ ነው አንተ ሃይማኖትን represent የምታደርገው? መንገድ ላይ እኮ ነህ። እኔም በ24፣ actually በ24 ዓመት ጆን የመጀመሪያ ልጅ አስወልጃለሁ በ24 ዓመቴ።
ታድለ።
በ30 ዓመቴ በቃ ጨርሻለሁ። እኔ ሁሉን ነገር ጨርሻለሁ። ቢዝነሴን ጨራርሼ፣ ቤቴን ገዛዝቼ፣ አራት ልጅ፣ በቃ ሁሉን ነገር ጨርሻለሁ በ30 ዓመቴ። አሁን ትልቋ ልጄ graduate ልታደርግ ነው ከ high school።
ቪዲዮን ታያለች።
የምን ቪዲዮ?
Like ቲክቶክ ላይ ያለውን ምናምን ይከታተሉሃል።
ልጆች አማርኛ ራሱ አይችሉም። እሷ ሌላ French፣ Spanish እና በባለፈው አምጥቻት እንዲያውም ዘማሪ ናት ልጄ እና ልጆቼ እንዳሉ እንትኖች art ውስጥ ነው ያሉት። አምጥቼ ላዘምርላችሁ።
ዘማሪ ፈረንሳይ ውስጥ ፈረንሳይኛ ዝማሬ አለ እንዴ?
አይታቁል live ላይ አግኝታችኋል?
አታውቂም እንዴ?
እኔ አላውቅም።
ፈረንሳይ አለ፣ በሁሉም ቋንቋ አለ እኮ ዩቲ፣ በሁሉም ቋንቋ አለ። እሱማ አለ። Even በ South Africa ሁሉ አለ እያሉ በሚያወሩት ሁሉ መዝሙር አለ። ታውቂያለሽ?
ወይ ጉዴ!
I'm serious፣ በጣም ይገርምሻል።
እነሱ ፊት አሁን ምናምን ትላለህ።
Yeah፣ ያወራሉ እንደዛ ሲዘምሩ እንደዛ ሃሌሉያ እያሉ በሚገርም ሁኔታ ነው።
እኔ አልስቅም።
አይ no።
ፈረንሳይኛ መዝሙር አለን ያልኩህ።
ግራ ገባኝ። አልመጣልሽ አለኝ። አንተ አይምሮ
እኛ ሀገር እኮ ዝም የድሮ አስተሳሰብ ነው እንጂ እኮ ሁሉም በሚችለው ቋንቋ ነው እንትን የሚለው እኮ።
አሁን እኔ by the way
አማርኛ መስሎሽ ነበረ።
ዩቲ አንድ እኔ ወጣቶችን አሁን እናንተ ሊያዛችሁ አስኩኝ አለቅም፣ ግን ወጣቶችን ኢትዮጵያ ያሉትን የፈለገ ጥፋት ብታጠፉ እንዳላዩ አድርጌ ዞር ነው የምለው። ለምን እኛም በወጣት እድሜያችን ብዙ ነገር አጥፍተን ነው የመጣ ነው። ግን አንድ ነገር በቃ ብዙ ተመልካች አላችሁ፣ አስተካክሉ። በቃ ላይ ይሄ በተለይ የ LGBT እንትኑ system ኡ እየገባ ነው ኢትዮጵያ ውስጥ በጣም እና በኮሜዲ ነው የሚገባው። ወንድ እንደ ወንድ act ያርግ፣ ሴት እንደ ሴት act። Talent የሰው ልጅ talent የሚታየው like ራስሽን ሆነሽ በጣም ብዙ I think act ምናምን ትሞክሪያለሽ፣ አንዳንድ commercial ትሰሪያለሽ መሰለኝ። ግን እንደ ወንዱ ነው act ማድረግ ጥሩ አይደለም። በቃ just my personal opinion። ከተቀበልሽው ተቀበዩ፣ ካልተቀበልሽው ደግሞ እንግዲህ አላህ ያሳይሽ። ጆን ዳንኤል ደግሞ ጴንጤ ከሆንክ ዘፈን አቁም።
ይሄ የራሴ እኮ ውሳኔ እኮ ነው።
No፣ ስጋዊ ማንነት አሸንፎ ነው። አንተ ክርስትና ህይወት አይሻልም እንዴ? ባለ እኔ ጴንጤ አይደለሁም። By the way በእኔ ሃይማኖት ይፈቀዳል።
ወደ መንፈሳዊ ይመለሳለሁ። ገባ?
መቼ?
I don't know፣ አንድ ቀን።
ምን አውቃለሁ ስሚድ ምን አውቃለሁ።
አሁን ምንድን ነው አየህ፣ ገንዘብ ግን እና ኑሮ ግን ዓለማዊ ኑሮ እኮ ሰውን እኮ ያሳስታል። አሁን ይኸውልህ ወደ እኔ እምነት ብትመጣ ይፈቀዳል
ገንዘብ ምናምን አይደለም። ገንዘብ ምናምን አይደለም።
እና አንተ ነው ማለት ወይም እንትን ሁን
አይገናኝም ከገንዘብ ጋር።
ካልቪኒስት ሁን።
እኔ ምን መንፈሳዊ በሆንም እኮ ገንዘብ make ማድረግ አይቀርም።
እንዴ አንተ መንፈስ ሃይማኖት ልብስ ነው እንዴ? አውልቄ እስከ ተወሰነ ጊዜ ልኑርበት እና መለስበታለሁ የምትለው ትክክል ካልሆነ አታድርገው። Like ለምን እንደሆነ ታውቃለህ? በእርግጥ እኔ ይኸውልህ እኔ ከመጽሐፍ ቅዱስ አትዝፈኑ አይልም። ምክንያቱም ንጉስ ዳዊት ዘፋኝ ነበር። By the way ለሰርግም
ይላል።